በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? የእግዚአብሔር ስም የተመሰገነ ይሁን። እሺ፣ እንግዲህ የዛሬው ደግሞ አዲስ ማለት ትምህርት ካለፈው የቀጠለ ነው። እንግዲህ እስካሁን ስንማር የቆየነው ስለ መዳናችን ነበር የተማርነው። ስለ መዳናችን ማለት ምን ማለት ነው? እግዚአብሔር ከሞት ወደ ሕይወት እንደጠራን፣ ከኃጢአት፣ ካሮጌው ሰው፣ ከዚህ ዓለም ርኩሰት፣ ከዚህ ዓለም ክፋት፣ በዚህ ዓለም ከሚገኝ ማንኛውም እድፍ ከዚያ ሁሉ ሊያድነን መጣ እና አዳነን። ምክንያት አለበለዚያ መዳን አንችልም። በግላችን በጥረታችን መዳን አንችልም። ግን እንደማንችል የሚያውቅ እግዚአብሔር መዳን እንድንችል በልጁ ሞት፣ በተሰቀለው፣ ከሞት በተነሳው በዚያ በመስቀሉ ስራ፣ በመስቀል ላይ በተፈጸመውና በተከናወነው አዳነን፣ ሕይወትን ሰጠን። ስሙ የተመሰገነ ይሁን። እንግዲህ በእውነቱ ይሄ ትምህርቱ ላይገባንም ይችላል፣ ሊገባንም ይችላል። ነገር ግን ቢገባንም ባይገባንም አንድ ነገር ግን ሊገባን ይገባል። ያ ዝርዝር ሐሳቡ ወይም ደግሞ ምስጢሩ በደንብ ባይገለጥልንም አንድ ነገር ግን ሊገባን ይገባል ከሁሉም በፊት። እርሱም ደግሞ መዳን አለብን የሚለው ነው። መዳን አለብን። ምክንያቱም ሳንድን ከሞትን፣ አዎ፣ ኢይመውት ዘእንበለ ዘአሐዩ ነው አይደለ? ሳልድን አልሞትም አለ። ሳይድን የሞተ ሰው በጣም ያሳዝናል። እና ምንም ቢሆን ምን ይሄ ነው ሊገባን የሚገባው፣ እንዲሁ ሌላውም ባንይዘው ማለት ነው። የምንድነው ደግሞ ከኃጢአታችን ነው። ምክንያቱም እግዚአብሔር በኃጢአት ላይ ስለሚፈርድ ከእግዚአብሔር ቁጣ መዳን አለብን። ባለፈው እንደነገርኳችሁ እግዚአብሔር ጉዳያችንን ወይም የሕይወታችንን ነገር በሕግ በኩል ቢያየው፣ ማለት በሕግ ብንጠየቅ ሁላችንም የማንተርፍ መሆናችንን አይተናል። ነገር ግን በክርስቶስ ቤዛነት፣ በተደረገልን ቤዛነት በኩል ደግሞ እንደምንድን፣ እግዚአብሔር በደሙ እንደሚሸፍነን፣ ያ ደሙ ደግሞ ሕሊናችንንም ውስጣችን ልባችንንም የሚያነጻ፣ ከኃጢአት የሚያስወግድልን፣ ኃጢአታችንን የሚያስወግድልንና እውነተኛውን ሕይወት የሚሰጠን ነው። እውነተኛ ሕይወትን እንዴት እናገኛለን? እውነተኛ ሕይወት፣ እውነተኛ ሰው ለመሆን ወይም እውነተኛ መንፈሳዊ ሰው ለመሆን የግል ጥረት አያደርገውም። ማለት የእግዚአብሔር አሰራር የመስቀሉ ስራ ብቻ ነው እውነተኛውን ሕይወት የሚሰጠን። እና ጌታችን ኢየሱስ ክርስቶስ ዝም ብሎ አምላክ ብቻ ሳይሆን ሕይወትም ነው እና ሕይወትን እንደሚሰጠን፣ ሰው ደግሞ እውነተኛውን ሕይወት ሲያገኝ እረፍት ያገኛል። በቃ ተገላገለ። ከዚህ በኋላ ለእግዚአብሔር ምስጋና ነው የሚያቀርበው። ለምን? ከኃጢአት ነፃ ይወጣል። ከጥላቻ ነፃ ይወጣል። ከተለያየ ከጣዖት አምልኮ ነፃ ይወጣል። ለሰይጣን ባሪያ ከመሆን ነፃ ይወጣል። የማንወደውን ከማድረግ ነፃ እንወጣለን። ኃጢአት በእኛ ላይ ጉልበት አይኖረውም። በኃጢአት ተሸንፈን የሞትን ፍርሃት ተሸክመን አንኖርም። ምክንያቱም ከሞት ፍርሃት ሊያድነን ኃጢአትን ድል እንድንነሳና ኃይል እንዲሰጠን ክርስቶስ አድኖናል። ስሙ የተመሰገነ ይሁን። ከዚህ በኋላ እንዴት እንኖራለን ነው ዛሬ የምንማረው። የኑሮ ጉዳይ ነው። ኑሮን መለማመድ ነው። ስለዚህ የዛሬው ትምህርታችን ቅድስና ይባላል ርዕሱ። ዘጸአት ምዕራፍ 28 ቁጥር 36 ላይ ምን ይላል? ከጥሩ ወርቅም ቅጠል የሚመስል ምልክት ስራ። በተለይ ይሄ ጥቅስ እዚያው ወረቀቱ ላይ ያለላችሁ። ከጥሩ ወርቅም ቅጠል የሚመስል ምልክት ስራ፣ በእርሱም እንደ ማኅተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ ይላል። ከጥሩ ወርቅም ቅጠል የሚመስል ምልክት ስራ፣ በእርሱም እንደ ማኅተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ ይላል። እንግዲህ መጀመሪያ ከወርቅ የሚሰራ ነው እና የቅጠል ቅርጽ ነው ያለው። በዚያ ላይ ግን እንደ ማኅተም፣ ምክንያቱም ዋናው የሕይወት መንገድ ማህተሙ ቅድስና ነው። ዋናው የክርስትና ፍጻሜ ቅድስናን ማግኘት ነው። መቼም ቅድስና ሲባል ትክክል እውነተኛ ንጹህ የሆነ ሕይወትን ይዞ መኖር ማለት ነው። ባንቀደስ ምን እንሆናለን? ቅድስና ባይኖረን ባንቀደስ ምን እንሆናለን? የስቃይ ኑሮ ነው የምንኖረው። የስቃይ ኑሮ ነው የምንኖረው። ይሄ ልብስ በጣም ቢቆሽሽ ለመልበስ ይቸግረኛል። ለምን? ክብር ጎሎታል። እና ይህንን ነገር ንጹህ ቢሆን ግን ምን ያህል ደስታ ይሰጣል፣ ምን ያህል ደስታ ይሰጣል። ስለዚህ እግዚአብሔር የሚፈልገው በጣም የሚወደው እንድንደርስበት የሚፈልገውም ቅድስና ነው። ይሄ ማህተም፣ ይሄ ቅርጽ ያለው እንደ ማህተም ከወርቅ ተሰርቶ እንደ ቅጠል ተሰርቶ እዚህ የሚቀመጠው ምን ላይ ነው? እዚህ ላይ ነው የሚቀመጠው፣ ደረት ላይ፣ በዚህ ልብ ላይ ነው የሚቀመጠው። አዎ ልብ ላይ ነው የሚያስቀምጠው። ስለዚህ ምንን ያመለክታል? ያ እንደ ማህተም ያለው ቅርጽ ምንን ያመለክታል? ልብን ነው የሚያመለክተው። እና ቅድስና ከምን ይጀምራል ማለት ነው? ልብ ላይ ነው ቅድስና ያለው። በዕብራይስጥ የትርጉሙ ቅድስና የሚለው ያው ካዶሽ ይባላል። አንድን ነገር ከሌላ ገምሶ መለየት፣ ከፍሎ ለብቻ መለየት እንደማለት ነው። ዋናው የቃሉ ትርጉም አንድን ርኩስ ነገር ከተቀደሰ ነገር ስለመለየት የሚናገር ነው። የተቀደሰ ነገር የተለየ ማለት ነው። ቅድስና ማለት ልዩነት ማለት ነው። ልዩ መሆን ማለት ነው። ስለዚህ ክርስቲያን ከዚህ ዓለም ካላመነ ሰው በምን ይለያል? እንግዲህ እየተማማርን ከሆነ ክርስቲያን ከዚህ ዓለም ሰዎች በምን ይለያሉ? ክርስቲያኖች ማለት የእግዚአብሔር ሰዎች፣ ቅዱሱን አምላክ የሚያመልኩ ሰዎች ምንም መለያ የላቸውም ከሌላው ዓለም።
ታየ ታየ።
አለባበሳችን፣ በዓል አከባበራችን፣ ስሙን መጥራታችን ያ ሁሉ ያው ጥሩ ነው፣ በዚያ እንለያለን። ግን ዋናው የክርስቲያን መለያው ግን ቅድስና ነው። ዋናው የክርስቲያን መለያ ቅድስና ነው። የቅድስናን እንትኖች ዝርዝር ሀሳቦች ወደፊት እነግራቸዋለሁ። ምን ያህል የምን የምን ቅድስና እንዳለን፣ በምን በምን እንደምንቀደስ አሳያቸዋለሁ። እዚህ ላይ ተገልጿል እና በግሪኩም በዕብራይስጡም ተመሳሳይ ነገር ነው ያለው። እና ይሄ ትምህርት ሁለት ቁልፍ ነገሮችን ያካተተ ነው ይላል። ሁለት በጣም ቁልፍ ነገሮች፣ አንደኛ ለእግዚአብሔር ራስን መስጠት ፈቃደኝነትንና ውሳኔን የሚያካትት ነው። ቅድስና አንደኛ ለእግዚአብሔር ራስን መስጠት ያስፈልጋል። ራስን ለመስጠት ደግሞ መወሰን ያስፈልጋል። ውሳኔ ነው። አሁን ከኛ የሚጠበቅ ነገር አለ። ከራሳችን የሚጠበቀው ምንድነው? ለእግዚአብሔር ራሳችንን ሰጠነዋል ወይ ነው ጥያቄ። ራሳችንን ለእግዚአብሔር መስጠት። እግዚአብሔር ማስተዋሉን ይስጠን። እኔ የእግዚአብሔር ነኝ፣ የእግዚአብሔር ከሆንሁ የሌላ ልሆን አልችልም። እኔ የእግዚአብሔር ከሆንሁ የሌላ መሆን አልችልም ብሎ መወሰን ያስፈልጋል። ባለፈው እንዲያውም ጥያቄ ተጠይቄ ነበር። እንዴት ነው የምንኖረው፣ መንፈሳዊ ሕይወትን እንዴት ነው የምንኖረው የሚል ነበር አይደል? አንዱ ችግራችን አንወስንም። ውሳኔ ያስፈልገዋል። መወሰን። ስንወስን የእግዚአብሔር ስራ በሕይወታችን ይጀምራል ማለት ነው። እግዚአብሔር ስራውን ይጀምራል። በነገራችን ላይ ነፃ ፈቃድ ላይ የተመሰረተ ነው እምነታችን። እግዚአብሔር በግድ አይቀድሰንም፣ በጉልበት ነፃ ፈቃዳችንን ስንሰጠው ነው። አንዳንድ ስዕል ላይ አይታችሁ ከሆነ ጌታችን ኢየሱስ ክርስቶስ በር ላይ ቆሞ ሲያንኳኳ ታዩታላችሁ። ለምንድን ነው ከፍቶ የማይገባው? መክፈት ያቅተዋል እንዴ? መክፈት ያቅተዋል? እርሱ አያቅተውም። ግን እርሱ የእኛን ፈቃደኝነት ነው የሚጠይቀው። ማንም በሩን ቢከፍቱልኝ፣ በር መክፈት ማለት ለእግዚአብሔር ራስን መስጠት፣ ለእግዚአብሔር መወሰንና መቁረጥ ነው። መቁረጥ የሚለውን ነገር አንድ ጥቅስ ላሳያችሁና መወሰን፣ መቁረጥ፣ ራስን ለእግዚአብሔር መስጠት ከዚህ ይጀመራል የእግዚአብሔር ስራ በሕይወታችን። ከዚያ በኋላ ራሱ እግዚአብሔር ነው የሚጠብቀን። ራሱ የሚጠብቀን ወደ ሌላ ነገር እንዳናዘነብል፣ ወደ ተለያየ ክፋት እንዳናዘነብል ራሱ እግዚአብሔር ይጠብቀናል። ለምን? ራሳችንን ሰጠነዋል። ችግሩ ራስን ያለመስጠት ነው። እስኪ የማቴዎስ ወንጌል ምዕራፍ 18 አውጡ። የማቴዎስ ወንጌል ምዕራፍ 18 ስለ መቁረጥ ስለ መወሰን የሚናገረው አለው እና ቀሲስ ሊያነብልኝ ይችላል። ማቴዎስ 18 ከቁጥር እጅ ወይም እግር ነው። ከቁጥር 8 ጀምሮ እስከ 9። ማቴዎስ 18 8 እስከ 9።
የማቴዎስ ወንጌል ምዕራፍ 18 ከቁጥር 8 እስከ 9።
እጅህ ወይም እግርህ ብታሰናክልህ ቆርጠህ ካንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮህ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይንም ጉንድሽ ሆነህ ወደ ሕይወት መግባት ይሻልሃል። ዓይንህ ብታስትህ አውጥተህ ከአንተ ጣላት። ሁለት ዓይን ኖሮህ ወደ ገሃነመ እሳት ከምትጣል ይልቅ
ዓይንህ ብታሰናክልህ ነው ምንድን ነው?
ዓይንህ ብታሰናክልህ ነው አውጥተህ ከአንተ ጣላት አሉት። ከአንተ ጣላት። ሁለት ዓይን ኖሮህ ወደ ገሃነመ እሳት ከምትጣል ይልቅ አንዲት ዓይን ኖሮህ ወደ ሕይወት መግባት ይሻልሃል። ልቀጥል።
እግዚአብሔር ይስጥልን። እሺ፣ እጅህ ወይም እግርህ ብታሰናክልህ ቆርጠህ ካንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮህ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይም ጉንድሽ ሆነህ ወደ ሕይወት መግባት ይሻላል። ዓይንህ ብታሰናክልህ አውጥተህ ካንተ ጣላት። ሁለት ዓይን ኖሮህ ወይም ወደ ገሃነመ እሳት ከምትጣል ይልቅ አንዲት ዓይን ኖራህ ወደ ሕይወት መግባት ይሻላል። እንግዲህ በእግዚአብሔር ያመነ ሰው በሁለት ሐሳብ አይጓዝም። ሁለት እጅ ማለት ምንድን ነው? ሁለት እጅ ማለት ሁለት አይነት አኗኗር ማለት ነው። ሁለት እግር ማለት ሁለት አይነት አካሄድ ማለት ነው። ሁለት ዓይን ማለት ሁለት አይነት አመለካከት ማለት ነው። እንኳንስ በእግዚአብሔር መንግስት በራሳችን ኑሮም ሁለት ነገር ላይ ስንያዝ አይሳካልንም ማለት እንቸገራለን። ሁለት ዛፍ ሁለት እግር አለኝ ተብሎ በአንዴ ሁለት ዛፍ ላይ አይወጣም። ወይ መጀመሪያ በአንዱ ላይ መውጣት፣ ቀጥሎ በዚያ መውጣት ነው። እግዚአብሔር ኤልያስን እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ ብሎ ነው የጠየቀው። እና ሁለት አይነት አኗኗር ማለት ምንድን ነው? አንዴ ዓለማዊ እንሆናለን፣ ሞቅ ሲለን ደግሞ መንፈሳዊ እንሆናለን። ግን እግዚአብሔር የሚለው አንዱን ምን በል ቆርጠህ ጣለው። ሊያም ይችላል። እጅን መቁረጥ አሁን ቀላል ነገር ነው እንዴ? እጅን ቆርጦ ማን ይጥላል? ከባድ ነገር ነው አይደል? ልክ ከዓለም መለየት የእጅን ያህል ቢያምም ግን ቁረጥ ነው። ወደ ቅድስና ወደ መንግስተ ሰማያት ማለት ወደ እግዚአብሔር አሰራርና ወደ እግዚአብሔር ከፍታ ለመድረስ ቁረጠው። ከዚያ ሁለት እጅ ማለት ሁለት አይነት አኗኗር፣ ሁለት እግር ማለት ሁለት አይነት አካሄድ። እንዲያው በእውነቱ ችግራችን ምንድነው? እኛ ሃይማኖታችን ነው እንጂ እያልን ያለነው ወይም የሃይማኖት ነገር ነው ስርዓት ነው የምናካሄደው እንጂ እውነት ለእግዚአብሔር የቆረጠ ነገር በህይወታችን የቆረጠ ነገር ብንጀምር እግዚአብሔር በብዙ መንገድ ይባርከናል። እግዚአብሔር ይባርከን። በብዙ መንገድ ይባርከናል እግዚአብሔር። እና ችግሩ ምንድነው? ሁለት እግርና ሁለት እጅ ሁለት ዓይን ሆኖ መግባት አይቻልም። ስለማንችል ቅድስናን ሁሌ እየናፈቅነው እንኖራለን። የእግዚአብሔርን ስራ ሁሌ በህይወታችን እንደተመኘን ነው የምንኖረው። መቼ ይሆን የምደርሰው፣ መቼ ይሆን እያልን እንደተመኘ ነው እንሞታለን። ለምን ቢባል ስለማይቻል ነው። ባለ ሁለት እግር ጌታ እንዲያውም ምንድን ነው ያለው? አንካሳ ሆነ ብትገባ ይሻላል፣ አንድ አይና ሆነ ብትገባ ይሻላል። ማለት ምንድን ነው? ዓለማዊነት፣ የስጋ ስራ፣ የኃጢአትና የዲያብሎስ የጣዖት አምልኮ፣ የዚህ ዓለም የሰይጣን አሰራርና እንደገና ደግሞ የእግዚአብሔርን አሰራር አንድ ላይ ልንወስድ አንችልም። የኢትዮጵያም የቤተ ክርስቲያን ችግር የመንግስቱም የሕዝቡም ችግር ይሄ ነው።
ይሄ ነው። አዎ ይሄ ነው። ለምሳሌ ጠንቋይ ጋር የሚገኘው ማን ነው? ጠንቋይ ቤት አድሮ ጠዋት ወይም በሌላ ቀን ቤተ ክርስቲያን መጥቶ ሌላ መንፈሳዊ ስርዓት አደርጋለሁ የሚለው ማን ነው? እስላሙ ነው? አይደለም።
አይ ክርስቶስ
የራሳቸው አላቸው የነሱ። ግን ቤተ ክርስቲያን መጥቶ ማን ነው ጠንቋይ ቤት የሚዘፍነው? ጠንቋይ ቤት ድቤ የሚመታው ማን ነው? ማን ነው? ይሄንን ነው ማሰብ ያለብን። ማን ነው በተለያየ የእግዚአብሔርን ሕዝብ እያስጨነቁ ድሆችን እየበዘበዙ የእግዚአብሔርን ቤት አሰራለሁ የሚል ማን ነው? ሁለት እጅ፣ ሁለት ዓይን፣ ሁለት እግር ማለት ይሄ ነው። ከድሆች መበዝበዝ፣ ድሆችን ማስጨነቅ፣ በስልጣን መመካትና ጉቦ መብላት፣ ሀብታም መሆን፣ ከዚያስ ቤተ ክርስቲያን ማሰራት፣ ከዚያስ ካህናትን ሰብስቦ ድግስ ማብላት።
ማሰራት ማብላት
ግን ያ ሰው ከማን የበላው ነው? መጀመሪያ ከማን ያመጣው ነው? በቅድስና ሳይሆን በግፍ ስራ፣ በመተት፣ በሟርትና በጥንቆላ የመጣ ነው። ስለዚህ ይሄ ሰው አይባረክም ባጭሩ። ለምን ቢባል ሁለት እጅ ሁለት ዓይን። ሁለት ዓይን ማለት ምን ማለት ነው? ሁለት አይነት አመለካከት፣ ሁለት አይነት አመለካከት፣ የክፋት አመለካከትና ደግን። አንዳንዴ ደግ እንሆናለን፣ አንዳንዴ ደግሞ ምን ነካው። እንዲያውም በዓለም ላይ ያሉ ሰዎች አንተ ክርስቲያን አይደለህም እንዴ ይሉናል። መሆን ያለብንን እነማን ይነግሩናል?
ሌሎች
ሌሎች ሰዎች። መሆን ለካ ክርስቲያን ምን መሆን አለበት ማለት ነው። እንደነሱ አባባል ክርስቲያን መሆን ያለበት እንደዚህ አይደለም። ስለዚህ እንዲህ አንተ ክርስቲያን አይደለህም እንዴ ይላሉ። ክርስቲያን ነኝ ይላል እንጂ ይሄማ ዝም ብሎ ነው ይላሉ። ለምን? ሁለት ሐሳብ ስላለ ነው። ስለዚህ እግዚአብሔር አንዱን ይቁረጠው፣ ይቁረጥልን ማለት ነው።
አሜን አሜን።
አንዱን ቁረጥ ነው። እንደ ዓይን እንኳ የምትወደው እንደ እጅና እንደ እግር ውድ ቢሆንም እንኳ ያንን ሕይወት ቆርጠህ ጣል። በቃ ያንን የተሰወረ ሰው የማያየው እግዚአብሔር የሚያየው ሕይወት ቆርጠህ ጣለው። ስለዚህ ቅድስና ከምን ይጀምራል? ከመወሰን ይጀምራል። መወሰን እግዚአብሔር የሚያየውን ያንን ሰው የማያውቀውን የተደበቀውን ሕይወቴን ቆርጬዋለሁ፣ ቆርጦ መጣል። ከዚያ በኋላ አንካሳ መሆን ማለት ምን ማለት ነው? መንፈሳዊ ሰው መሆን። ይሄ የመንግስተ ሰማያት መግቢያ በር ነው። ምክንያቱም ሁለት እግር ሆነ ወደ ሲኦል ከምትገባ አይደል የሚለው፣ ወደ ገሃነመ እሳት ከምትገባ አይደል? ሁለት እግር ሆነ ወደ ገሃነመ እሳት ከምትገባ አንድ እግር ሆነ ይሻላል። ምክንያቱም መንፈሳዊ ነበርሁ እንደዚህ ዓለማዊ ነኝ፣ መንፈሳዊ ነኝ፣ ዓለማዊ ነኝ፣ እንደዚህ ሆኖ መንግስተ ሰማያት መግባት አይቻልም ነው። እንግዲህ የእግዚአብሔር ቃል ስለሆነ ነው። ሌላው ደግሞ ምንድን የሚል ነው? ሌላው ሐሳብ ሁለተኛው ለሌላ ያለመዋል ግዴታን ያካተተ ነው ይላል። ለእግዚአብሔር የሰጠነውን ነገር ለሌላ አይውልም፣ ለሌላ አይሆንም። ለምሳሌ ለእግዚአብሔር ቤት ዕቃ ትሰጣላችሁ አይደል? አስፈላጊውን ሁሉ ንብረት ለቤተ ክርስቲያን ትሰጣላችሁ። ከዚያ በኋላ ያ የማን ነው?
እግዚአብሔር
የእግዚአብሔር ነው። በቃ የተቀደሰ ነው። ገንዘብ እንኳ ቢሆን ለምሳሌ አስራት ሰብስባችሁ ባንክ ብታስቀምጡ ግን አንድ ቀን ደግሞ ሲቸግራችሁ ከእግዚአብሔር አውጥቼ እጠቀማለሁ ቢባል ትክክል አይደለም። ምክንያቱም ያ የማን ነው? የእግዚአብሔር ነው። በቃ አለቀ ነገሩ። ለምሳሌ ዘጸአት ላይ ስናነብ እዚሁ ላይ ገጽ 1 ሁለተኛው ገጽ ላይ ስትሄዱ ለምሳሌ የተቀደሰች መሬት የምትባል የተቀደሰ መሬት እስኪ ዘጸአት 3:5 ላይ ስናነብ ይቺ አንተ የቆምክባት ስፍራ የተቀደሰች መሬት ናትና መሬት ራሱ ለእግዚአብሔር ይቀደሳል ማለት። ለምሳሌ ኢየሩሳሌም ለኔ አድርጊያታለሁ ይላል እግዚአብሔር። ኢየሩሳሌም የኔ ናት ይላል። ስለዚህ ቅድስቲቱ ከተማ ማለት ምን ማለት ነው? የተለየች የእግዚአብሔር ከተማ የእግዚአብሔር ምድር ናት። ምን ማለት ነው? እግዚአብሔር ስራውን ሁሉ የሚጀምረው ጀምሮም የሚፈጽመው በዚያች ከተማ ነው፣ በዚያች ሀገር ስለሆነ የተቀደሰ መሬት ለእግዚአብሔር ሆኗል። ስለዚህ ያ በዚያ በተቀደሰ መሬት ላይ የማን ስራ ነው የሚሰራበት ማለት ነው? የእግዚአብሔር ብቻ ነው አይደለ? ግን በዚያ በተቀደሰ መሬት ላይ የሰይጣን ስራ፣ የጣዖት አምልኮ፣ እግዚአብሔርን የሚያስጠላና የሚያጸይፍ ነገር ቢደረግ ምን ይሆናል? ምን ችግር ያመጣል? ከዚያች ምድር ላይ ያለ ሰው ሁሉ ምን ይሆናል? ይጠፋል። ስለዚህ እስራኤላውያን ለ2000 ዓመት ሙሉ በመላው ዓለም የመበተናቸው ዋና ምክንያት በተቀደሰው ለእግዚአብሔር በሆነው ምድር ላይ ሌላ ባዕድ አምላክ በማቆማቸው ነው። ስለዚህ አንዴ ለእግዚአብሔር የሆነን ነገር ለሌላ ማዋል ዕዳ ያመጣል ማለት ነው። እርግማን ያመጣል፣ መጥፋትንና መፍለስን ያመጣል ማለት ነው። ስለዚህ የእግዚአብሔር መሆን ማለት ለሌላ የመሆን ያለመሆን ግዴታን ይጨምራል ማለት ነው። አዎ በተቀደሰ ስፍራ እንዲያውም የመጨረሻው ዘመን ምልክት ዳንኤል ያየው ማለት ነው። በተቀደሰው ስፍራ የጥፋትን ርኩሰት ስታዩ አይል የሚለው በተቀደሰ ስፍራ ያ ስፍራ ተቀደሰ ማለት ለማን ተለየ ማለት ነው? ለእግዚአብሔር ተለይቷል። ያ ስለዚህ በዚያ ስፍራ ላይ ሌላ ርኩሰት ሲታይ ምን ይሆናል? እግዚአብሔር ይቆጣል ማለት ነው። ስለዚህ እኛ የእግዚአብሔር ቤተ መቅደስ እንደሆነን መጽሐፍ ቅዱስ ይናገራል። እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ። እናንተ ለኔ የተቀደሳችሁ ናችሁ። አሁን ይሄን የእግዚአብሔርን ነገር ይሄ አሁን እኔ እና እናንተ የእግዚአብሔር ነን። ስለዚህ የሌላ መሆን አንችልም። ለምሳሌ የተቀደሰ ጉባኤ የሚባል አለ። ያ የተቀደሰ ጉባኤ ምን አይነት ጉባኤ ሲሆን ነው? የእግዚአብሔር ክብር ይገለጥበታል። የእግዚአብሔር ስም ይጠራበታል። የእግዚአብሔር ስራ ይነገርበታል። ወንጌል ይሰበክበታል። መንፈሳዊ ነገሮች ሁሉ ለእግዚአብሔር ክብር የሚሆኑ ነገሮች ሁሉ ለሰው ጥቅም የሚሆኑ ነገሮች ሁሉ ይደረጉበታል። ያ ጉባኤ ምን አይነት ጉባኤ ነው? የተቀደሰ ጉባኤ ነው። ግን በዚያ ጉባኤ ደግሞ ጠብ፣ ክርክር፣ ጥላቻ፣ ስድብ እና ግልምጫ የተለያየ ነገር ብናደርግ ደግሞ ምንድነው ያ ጉባኤ የተቀደሰ ነው? የተቀደሰ አይሆንም። ለምሳሌ ሌላስ አንድ ላይ ለምሳሌ ጠንቋዩም፣ ውሸታሙም፣ ሌባውም፣ ነፍሰ ገዳዩም በንስሐ ያልተመለሰው ለእግዚአብሔር ያልተንበረከከ ጉልበት አንድ ላይ ቢሰበሰብ እና ልዩ ነገር ቢያደርግ ያ የተቀደሰ ጉባኤ ነው? ስለ እግዚአብሔር ሊነገር ይችላል። እግዚአብሔርንም ስሙ ሊጠራ ይችላል። ግን የተቀደሰ ጉባኤ ነው? በፍጹም አይደለም። በፍጹም አይደለም። ለምሳሌ ኢሳይያስ ምዕራፍ 1 አውጡ እናነበው። መጽሐፍ ቅዱሳችሁን አውጡ። አሁን ኢሳይያስ ምዕራፍ 1 ከቁጥር 11 ጀምረን ከቁጥር 11 እሺ አነበዋለሁ። ገጽ 530 ነው በብሉይ ኪዳን። እሺ በደንብ አስተውሉትማ ቃሉን በደንብ በደንብ አድርጋችሁ፣ ምክንያቱም የተቀደሰ ጉባኤ ማለት ምን ማለት እንደሆነ ይነግረናል። ኢሳይያስ ምዕራፍ 1 ከቁጥር 11 እስከ 17 ያለው የተቀደሰ ጉባኤ። እሺ የመስዋዕታችሁ ብዛት ለኔ ምን ይጠቅመኛል ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕትንና የፍሪዳን ስብ ጠግቤያለሁ፣ የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም። ምክንያቱም ሰዎቹ ስላልተቀደሱ ወደ እግዚአብሔር የሚያመጡት ነገር ሁሉ እግዚአብሔርን ምን አያሰኘው? ደስ አያሰኘውም። ደስ አያሰኘውም። በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ምንድን ነው ያለው አሁን እዚህ ላይ? በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ፣ ዕጣን በእኔ ዘንድ አጸያፊ ነው። መባቻችሁንና ሰንበታችሁን በጉባኤም መሰብሰባችሁን ምን አልልም አልወድም። ታዲያ እግዚአብሔር ካልወደደው ማለት እኮ ተንጫጭተን ተለያየን ማለት ነው። አልወድም። ከዚያስ በደልንም የተቀደሰውንም ምን ጉባኤ አልታገስም። መባቾቻችሁና በዓላቶቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳቸው ደክሜያለሁ። እግዚአብሔርን ለካ የሚያደክመው ምንድን ነው ማለት ነው? በቃ ዝም ብሎ ያልተቀደሰ ባልተቀደሰ ነገር ዝም ብሎ ድብልቅልቁ የወጣ ነገር ማድረግ ደክሞኛል ነው የሚለው እግዚአብሔር። ደከመኝ ማለት ሰለቸኝ፣ ልሸከመው ከብዶኛል ነው የሚለው። ከዚያ ቀጥሎ ምን ይላል? እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ፣ ልመናንም ብታበዙ አልሰማችሁም። እጆቻችሁ ደም ተሞልተዋል። ችግሩ ያለው ምን ላይ ነው ማለት ነው? ደም ማለት ግፍ ማለት ነው። እጆቻችሁ ደም ተሞልተዋል። እና ከዚያ ቀጥሎ ስለ ቅድስና ይናገራል። ቅድስናን የሚናገረው ከቁጥር 16 ጀምሮ ነው። ምን ይላል? ታጠቡ፣ ሰውነታችሁንም አንጹ፣ የስራችሁን ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱ ተሟገቱ። አሁን ግፍ እየሰራን በእጃችን ላይ ደም እያለ ክፋትን እያደረግን መልካም የማንሰራ ሆነን ፍርድን የምናጣምም ሰውን የምንገፋና ለድሃ የማንራራ ፍርድ የምናጣምም ሰዎች ሆነን በእግዚአብሔር ፊት ተሰብስበን የተቀደሰ በዓል ብንለው ምን ይሆናል ማለት ነው? ደክሞኛል ይላል እግዚአብሔር። እኔ ቆረጥ ያለውን ነገር ነው የምነግራችሁ። ከራሴ ግን አንዳች ነገር አልናገርም። እግዚአብሔር የተናገረውን ደግሞ ደብቄም አላውቅም፣ አልደብቅም። ስሙ የተመሰገነ ይሁን። ይሄ ነው የእግዚአብሔር እውነት
ተጽፏል እዚህ ውስጥ።
ተጽፏል። አዎ
አላገኘሁትም
እሺ፣ ይሄን ጥቅስ ኢሳይያስ ብላችሁ እዚያው ወረቀታችሁ ላይ ኢሳይያስ 1 ከቁጥር 11 እስከ 17 ብላችሁ ጻፉት።
እኮ እንደሱ እኮ ነው። ገጽ 2 ላይ ነው።
ገጽ 2 ላይ ያው ኢሳይያስ ምዕራፍ 1 ከቁጥር 11 እስከ 17 ብላችሁ ጻፉት። እንግዲህ እውነት እውነቱን ተነጋግረን የሚቆረጠውን ቆርጠን አንካሳም ብንሆን እያነከስን ብንገባ ይሻለናል። በእግዚአብሔር ፊት መንዘላዘል የለም። በእግዚአብሔር ፊት መንዘላዘል የለም። እና እግዚአብሔር እንደዚህ ነው የሚነግረን። ግን ይሄንን እንዴት ማድረግ እንችላለን? አንድ ጸሐፊ ያሉትን ላነብላችሁ። እግዚአብሔር ባህሪያችንን በመቅረጽ ይላል። እግዚአብሔር ባህሪያችንን በመቅረጽ ልባችንን በማንጻት አእምሯችንን በማብራት ፈቃዳችንን በማገዝ እና መንፈሳዊ ሕይወታችንን በማሳደግ በሕይወታችን የሚሰራበት መንገድ ነው ቅድስና። ቅድስና በአንዴ የምንወጣበት አንድ ጊዜ ጫፉ ላይ የምንደርስበት መሰላል አይደለም። ሂደቱ ምንድን ነው? መጀመሪያ እግዚአብሔር ባህሪያችንን ምን ይላል? ይቀርጻል። ባህሪያችንን ይቀርጻል። ከዚያስ ልባችንን ያነጻል። ሌላስ አእምሯችንን ምን ይላል? ያበራል። በብርሃን እንድንመላለስ አእምሯችንን ብርሃን ይሰጠናል። ለአእምሯችን እውቀትን ያጎናጽፈናል። ከዚያስ ፈቃዳችንን ያግዛል። ፈቃድን ማገዝ ምንድን ነው? ፈቃድ መወሰን አላልኳችሁም ቅድም? መወሰን፣ ፈቃድን መስጠት ለእግዚአብሔር ፈቃደኝነትን መስጠት ማለት ምን ማለት ነው? ያንን ፈቃደኝነታችንን ያን ውሳኔያችንን ማን ያግዘዋል ማለት ነው? እግዚአብሔር እገዛ ያደርጋል ማለት ነው። ፈቃዳችንን ያግዛል ማለት ነው። ሌላ መንፈሳዊ ሕይወታችንን በማሳደግ ምን ይላል ጳውሎስ? ጳውሎስ እኔ ተከልሁ አለ፣ አጵሎስ ምን አለ? አጠጣ፣ እግዚአብሔር ደግሞ ያሳድግ ነበር ይላል። ማሳደግ ማለት እንግዲህ ሰው በክርስቶስ አምኖ ከኃጢአቱ ከዳነ በኋላ ምንድነው የሚሆነው? ይጠጣል አይደለ እንዴ? ቆይ አትክልት ለጥቅምና ለፍሬ እንዲበቃ መጀመሪያ በደንብ ምን መሆን አለበት? መተከል አለበት አይደለ? ስለዚህ በክርስቶስ ማመን በእግዚአብሔር ላይ መወሰን ማለት ምን ማለት ነው? መተከል ማለት ነው። ከዚያሳ አንድ ተክል ተተክሎ ዝም ብሎ ይተዋል? ተተክሎ ምን ይባላል? ምን ይደረጋል? ውሃ ይጠጣል። ስለዚህ አሁን እኛ ክርስቲያን ነን ብለን ሁሌ የማንጠጣ ከሆነ፣ ከእግዚአብሔር የማንጠጣ ከሆነ ምን እንሆናለን ማለት ነው? በሕይወታችን ድርቀት ያጋጥመናል። ለዚህ ነው ተማሩ እባካችሁ የምንለው አይደለም እንዴ? አሁን ይሄ ድል ለሰው ማምለጥ ነበረበት። ሰው ክርስቲያን መሆን ፈልጎ አልማርም ብሎ እንዴት ይሆናል? ምን እናድርግ እንግዲህ? አሁን እኛ ቄሶች አላስተማሩንም ተብለን መወቀስ አለብን? ሰው እምነቱን እየተወ ይሄዳል እና ምንድን ነው ሲባል የእኛ ቄሶች አያስተምሩ፣ እውነት አናስተምርም። አሁን ምን እያደረግን ነው? አይ እግዚአብሔር ያስበን ብቻ። እንዴት እናድርግ? ሰው ካልተማረ ድሮውንስ እንዴት ሊሆን ይችላል? ካልተማረ እንዴት? ምክንያቱም እኔ ተከልሁ አለ ጳውሎስ አይደለ? አጵሎስ ደግሞ ምን አለ? አጠጣ ማለት አስተማረ፣ ምስጢር ነገረ፣ አደላደለ ማለት ነው። እግዚአብሔር እኛን የሚያሳድግበት መንገድ ይሄ ነው። እግዚአብሔር እኛ አሁን ዛሬ በተማርነው ትምህርት እስካሁን ድረስ የተማራችሁ ሰዎች ቢያንስ አንድ እርምጃ በእውቀት ሳይሆን እግዚአብሔርን የመፍራት መንፈስ በእናንተ ላይ እያረፈ ይመጣል ማለት ነው። ፈቃዳችሁን እግዚአብሔር እያገዘው ይመጣል ማለት ነው።
ስለዚህ እግዚአብሔር ምን ይል ነበረ? ያሳድግ ነበረ። ወደ ምንድን ነው የምናድገው? እኛም ሰው አደገ ሲባል እኔ እስካሁን የለመድነው በተለይ እኛ 250 ብር ደሞዝ ከነበረ 500 ብር፣ አሁን ይሄ እድገት ነው አይደል? ወይም ደግሞ high school ከነበረ ዩኒቨርሲቲ፣ ይሄማ የዓለም እድገት ነው። እግዚአብሔር የሚያሳድግ ግን እግዚአብሔር ሲያሳድግ ግን እንዴት ነው የሚያሳድገን? ባህሪያችንን መቅረጽ። ምንድን ነው የባህሪ መቀረጽ ማለት? በጣም በጥባጭ፣ ሲመክሩት የማይሰማ፣ ማንንም የማያከብር፣ ዝም ብሎ ጋጠወጥ የሆነ ሰው ትንሽ እየቆየ down፣ ጸጥ፣ ዝግ እያለ እያዳመጠ ሲመጣ ምን ሆኗል ማለት ነው? እግዚአብሔር ቀርጾታል ማለት እየቀረጸው ነው ማለት ነው። ከዚያ መቅረጽ እግዚአብሔር ባህሪያችንን ይቀርጸዋል። የሚቀርጽበት ብዙ መንገድ አለው። በእርግጥ አንዳንዴ ማሽን ውስጥ ሊከተን ይችላል። ምን አይነት ማሽን ውስጥ? መከራ ውስጥ፣ ፈተና ውስጥ፣ በፈተና እንድናልፍ ያደርጋል እግዚአብሔር። ወርቅን በእሳት ውስጥ እንደሚያሳልፈው ሰው እግዚአብሔርም አንዳንዴ እኛን በዚያ ውስጥ የምናልፍበት መንገድ አለው፣ የሚያሳልፍበት መንገድ አለው። ከባህሪው እንድንካፈል ይህንን ሁሉ አለው እዚህ ጽፌዋለሁኝ። እና ምንድን ነው ዋናው ነገር? ለማደግ፣ ለመጠጣት፣ ወደ እግዚአብሔር ለመጠጋት፣ ወደ እርሱ ለመቅረብ ፈቃድ ከሌለን ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ስለዚህ እግዚአብሔር በዚህ መልኩ ነው የሚያሳድገን ማለት ነው። እሺ፣ የመቀደስ ሂደት ምንድን ነው? እያነበባችሁ ነው አይደለም? የመቀደስ ሂደት የህይወት ለውጥን ማሳየት ነው። የህይወት ለውጥን ማሳየት። እሺ፣ ሁለተኛ ከዓለም ምን ማለት መውጣት። አባት ሆይ በስምህ ቀድሳቸው እንዳለው፣ አባት ሆይ እኔ የምለምንህ ከዓለም እንድታወጣቸው ሳይሆን በዓለም እያሉ እንድትጠብቃቸው ነው ይላል። ከዓለም መውጣት ማለት ምን ማለት ነው? አገር ለቆ ሰው በሌለበት መሄድ ማለት ነው አይደለም። በአኗኗራችን፣ በአካሄዳችንና በአስተሳሰባችን መለወጥ ማለት ነው። ዓይንን፣ እጅን፣ እግርን ቁረጥ አይደል የተባለ? አካሄዳችንን፣ አኗኗራችንን፣ አስተሳሰባችንን መለወጥ ማለት ነው። እና ብዙ ጊዜ አስተሳሰባችን ሲለወጥ ምን እንደምንሆን ልንገራችሁ። አንዱ ሌላውን መሸከም ይችላል። አንዱ ሌላውን መታገስ ይችላል። በጣም አይረባም የምንለው ሰው እንኳ ጠቃሚ ነገር እንዳለው ልናስብ እንችላለን። አመለካከታችን ሲለወጥ ምን አልኳችሁ? በጣም አይረባም አይጠቅምም ያልነው ሰው ጠቃሚ ነገር እንዳለው ማሰብ እንጀምራለን። በጣም ብዙ ደካማ ጎኑ ሳይሆን ጠንካራ ጎኑ ይታየናል። ይሄ እንግዲህ የአስተሳሰብ ለውጥ ይባላል። የአስተሳሰብ ለውጥ እና ይሄ ደግሞ ከዓለም መውጣት ነው። ዓለም እኮ ጨለማ ነው። እኔ የዓለም ብርሃን ነኝ አለ ጌታ። እኔ የዓለም ብርሃን ነኝ። እስኪ አውጡትና አንብበው ይሄን ቃል፣ የዮሐንስ ወንጌል ምዕራፍ 8 መሰለኝ። የዮሐንስ ወንጌል ምዕራፍ 8 ከቁጥር 12 በሐዲስ ኪዳን ገጽ 88።
እኔ የዓለም ብርሃን ነኝ። ቁጥር 12 ቁጥር 12 አነበዋለሁ። እኔ አዎ የዮሐንስ ወንጌል ነው ያልኳችሁ።
ምዕራፍ 8 ቁጥር 12።
የዮሐንስ ወንጌል ምዕራፍ 8 ከቁጥር 12። እሺ፣ ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ
የሕይወት ብርሃን፣
ምን አይነት ብርሃን?
የሕይወት ብርሃን
የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። የሕይወት ብርሃን ምንድን ነው? እኔ የዓለም ምንድን ነኝ? ብርሃን ነኝ።
ብርሃን
ለዚህ ነው ቅድም እግዚአብሔር የቅድስናን መንገድ የሚጀምረው እንዴት ነው? ለእኛ አእምሯችንን ምን በማለት? በማብራት። እኔ የዓለም ብርሃን ነኝ፣ የሚከተለኝ ማንም ቢኖር የሕይወት ብርሃን።
ይሆንለታል።
የሕይወት ብርሃን ማለት ሕይወታችን ግን በብርሃን ነው የሚመላለሰው? ሕይወታችን በጨለማ ነው ያለው ወይስ እንዴት ነው? አሁን የያዝነው ሕይወት ማለት አቋማችን የጨለምተኝነት የሚባል አለ። ጨለምተኛ በቃ ምንም ነገር የማይታየው አሮጋንት አይምሮ አለ። በጣም እግዚአብሔር ያድነን ከዚያ። ምንም የማይሰማው ማለት ነው። ምንም የማይገነዘብ በጣም ደንቆሮ የደነቆረ አይምሮ አለ። በጣም ጨለማ በቃ ሰይጣን ነው የሚጫወትበት። ያን ማለት በጎ ነገር አይታየውም። ሁልጊዜ ፍርሃትና ስጋት፣ ጥርጣሬ ብቻ ነው የሚታየው። ጅብ የሚፈራ ሰው በጨለማ ሲሄድ ጉቶ ሁሉ ጅብ ሆኖ ይታየዋል ይባላል አይደለ? ጅብ የሚፈራ ከሆነ በጨለማ ሲሄድ የሚታየው ምንድን ነው? ጉቶው ጅብ መስሎ ነው የሚታየው። ለምን? በጨለማ ስለሚሄድ ነው። ስለዚህ የሕይወት ብርሃን ማለት ነገሮችን በግልጥነት ማየት፣ ነገሮችን ከእግዚአብሔር አንጻር መመልከት፣ ለነገሮች ደግሞ ትክክለኛ ማስተዋልና ትክክለኛ ነገር አይቶ ውሳኔ መስጠት፣ ይሄ የሕይወት ብርሃን ይባላል። ስለዚህ በጨለማ አይመላለስም እና ከዓለም መውጣት ማለት ይሄ ነው። በብርሃን መመላለስ፣ በክርስቶስ ብርሃን መጓዝ ማለት ነው። እሺ፣ ሌላው ዓለምን ይላል ቁጥር ዓለምን ወይም ደባል ባህሎችን ከውስጣችን ማስወጣት። እዚያ ወረቀታችን ላይ ዓለምን ማስወጣት። ከባዱ ነገር ከዓለም መውጣት ሳይሆን ዓለምን ማስወጣት ነው ከባዱ። ዓለምን ማስወጣት ነው በጣም የከበደ። አንድ ሰው እንዳሉት ነው፣ ወደ ዓለም ሁሉ ሂዱ ወንጌልንም ለምን ስበኩ? ለፍጥረት ሁሉ ስበኩ። ወደ የት ሂዱ ነው የተባለው?
ይወዳል።
ወደ ዓለም። ከዚያ ለምንድን ነው ታዲያ ወደ ዓለም የማንሄደው? ለምን ሰው ቤተ ክርስቲያን እስኪመጣ ድረስ እንጠብቃለን ብሎ ጠየቃቸው አንድ ሰው። አሁንማ ወደ ዓለም የማንሄደው ራሷ ዓለም ቤተ ክርስቲያን ስለመጣች ነው ብለው መልሰዋል። ራሷ ዓለም ቤተ ክርስቲያን ስለመጣች ምን ያሰደናል?
ወይዘሮ አለሙሀ።
ደህና ናችሁ?
አዎ።
ራሷ ስለመጣች መሄድ አይጠበቅብንም አሉ። ምክንያቱም እኛ ውጭ እንውጣ ብንል እንዲያውም ውጭ ካለው ሰው የባሰ ነው ያለው እዚህ የባሰ አይሰማንም። ጠቡም ምኑም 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 ነገሩ ያለው እዚህ ነው እና ስለዚህ ይልቁንስ ዓለምን እናስወጣ ነው። አሁን በውስጣችን ዓለም አለች። ለምሳሌ መንፈሳዊ እንመስላለን፣ በእርግጥ መንፈሳዊ እንመስላለን፣ ግን ዓለም ግን በውስጣችን አለች። የሆነ የሚቀጣጠል ነገር አለ፣ በቃ የሚያስቸግረን እና እግዚአብሔር ደግሞ ቀስ እያለ ዓለምን ከኛ ውስጥ ማውጣት ነው። ለዚህ ነው ጳውሎስ እኔ ለዓለም ሙቻለሁ፣ ዓለም ደግሞ ለእኔ የሞተች ናት ያለው። ለምን? ዓለም ስለወጣችለት ነው። ስለዚህ ዓለምን ያስወጣላችሁ።
አሜን።
አይ ዓለም የምትባል ሰው ትኖር ይሆን እዚህ ቅር እንዳይላት።
እንዴት እናስወጣት የሚል አብሮ አለው እዚህ ውስጥ።
ያው እግዚአብሔር ነው የሚያስወጣት።
በእውነት እግዚአብሔርማ እግዚአብሔር ነው፣ ግን እኛ እንድናግዘው ነው።
እሺ ልመጣ ነው ወደ ታች። ዓለምን ከውስጣችን ማስወጣት
አዎ።
መልሱ በቋሚነት ራስን መስጠት፣ በጊዜያዊነት አይደለም። በጊዜያዊነት አይደለም፣ በቋሚነት ራስን መስጠት።
ደረጃ ቢኖረው ቀስ እያልን
አዎ በቋሚነት።
አንድ ጊዜ በቋሚነት ከገባን።
ቋሚ ማለት ምንድነው? ለእግዚአብሔር መሆን ነው። ካልወሰንም አይሆንም፣ እግዚአብሔርም አያግዘንም።
እሺ።
መወሰናችን ቋሚ መሆን ማለት ምንድነው? መወሰን ማለት ምክንያቱም አንዴ ለእግዚአብሔር የሆነ ሁለተኛ ለሌላ ስለማይሆን ነው። አንዴ ለእግዚአብሔር የሆነ አንድ ጊዜ ለእግዚአብሔር ሆኛለሁ የሚል መዝሙር አለ።
ዓለም ተይኝ።
ዓለም ተይኝ ንቄ ትቼሻለሁ።
እኔ አልሰማሁም ገና።
እና ዓለም ምንድናት?
የቆየ መዝሙር ነው።
ዓለም መወሰን ካልወሰንን ልክ ነው ማለት ለእግዚአብሔር ራሳችንን ስንሰጥ በአንዴ ፍጹም አንሆንም፣ ግን እግዚአብሔር ምን ያደርገናል? ያግዘናል።
እሱን በአንድ ጊዜ ቋሚ እንዳንሆን እንደው ቀስ አድርጎ እንዲሆን እንዳንጨነቅ እንዳንጠፋ።
በአንድ ጊዜ አንደርስም። መጨነቅ አንጨነቅም። ለምን ብትሉ ለእግዚአብሔር ራስን መስጠት እረፍት ነው። የመጀመሪያ ደረጃ እረፍት ነው። ማረፍ በቃ ሰው እረፍት የሚጀምረው ራሱን በእግዚአብሔር ላይ ሲጥል። ሚዳቋና አንበሳን ላወዳድርላችሁ እዚህ ላይ። አንበሳ በዙሪያው ብዙ አውሬ ቢጮህ፣ ጅብም ቢጮህ፣ ምንም ቢጮህ አይታችሁታል አቀማመጡን
ቁርጥ ብሎ።
ኮርቶ ነው የሚቀመጠው። ለምን? ጻድቅ እንደ አንበሳ ይኖራል አይደል መጽሐፍ?
እኩል
አዎ ጻድቅ እንደ አንበሳ ይኖራል ይላል። ምን ማለት ነው? ልቡን በእግዚአብሔር አሳርፏልና ይላል። የጭንቀታችን የመቅበዝበዛችን ያንንም ያንንም የመሞከራችን ዋና ምክንያት እረፍት አለማድረጋችን። በእግዚአብሔር ላይ ያረፈ ሰው በቃ። ሚዳቋ ደግሞ አይታችኋል።
አይ።
ሚዳቋ ደግሞ አንድ ቅጠል ጎርሳ አይታችኋታል።
ስዕሉ
አንድም ብድግ አደረገች፣ በቃ እንደዚህ ነው። ለምን ራሷን እረፍት የላትም። ለምን? ራሷን ነው የምጠብቀው። ስለዚህ አሁን ራሱን ለማሰማራት ራሱን ለመጠበቅ የሚሞክር ሰውም እረፍት የለውም። እረፍት ሲባል ምንድነው? እንቅልፍ ማጣትንም ይጨምራል። ሰው ራሱን በእግዚአብሔር ላይ መጣል አለበት። ምክንያቱም መጽሐፍ የሚለው መኖሪያህ የዘላለም አምላክ ነው ይላል አይደል? ዘዳግም ላይ መኖሪያህ የዘላለም አምላክ ነውና የዘላለም ክንዶች ካንተ በታች ናቸው ይላል። ጳውሎስ እንወድቃለን እንጂ አንጠፋም አይደል ያለው? ለምንድን ነው የማንጠፋው? ከወደቅንም የምንወድቀው ማን እጅ ላይ ነው? እግዚአብሔር እጅ ላይ ነው። ለምን? የዘላለም ክንዶች ካንተ በታች ናቸው። ግን ራሳችንን ለእግዚአብሔር ከሰጠነው ጀምሮ የምናገኘው እረፍት ልዩ ነው። ችግሩ ግን ራሳችንን እንደሚዳቋ ስለምንጠብቅ ስንቅበዘበዝ እንኖራለን።
ስንገላመጥ።
ስለዚህ ጻድቅ እንደ አንበሳ ምን ይላል? ይኖራል ነው። ስለዚህ ጻድቅ ማለት በእግዚአብሔር ላይ የሚደገፍ ማለት ልቡ በእግዚአብሔር ያረፈ፣ ልቡ በእግዚአብሔር ያረፈ። እስኪ 1.2ን ከማንበባችን በፊት መዝሙር 36 እናንበው። አውጡ መዝሙር 36።
በእግዚአብሔር ላይ ስለመደገፍ፣ ራስን ለእግዚአብሔር ስለመተው፣ አሳልፎ ራስን ስለመስጠት። ለእግዚአብሔር አንዳች ነገር ከመስጠታችን በፊት እግዚአብሔር ራሳችን እንድንሰጠው ይፈልጋል። መዝሙር 36።
እሺ።
እሺ ላነበው ከቁጥር 1 ጀምሮ። ይሄንን ሁሌ ብታነቡት ሁልጊዜ የጸሎት መጀመሪያ ቢሆናችሁ የመዝሙር በጣም ደስ ይላል። በክፉዎች ላይ አትቅና፣ አትታወክ ማለት ነው። በቃ ሰዎች በሚያደርጉት ነገር አትታወክ። በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና ይላል። ለምን በክፉ መቅናት ማለት ለምሳሌ ክፉዎች በግፍ ስራ በተንኮል ስራ ከፍተኛ ስፍራ ደርሰው ብታይ በእነሱ አትቅና። ለምን እንደነሱ መንገድ ልሄድ ልትል ትችላለህ። የቅድስና ጉድለት ነው። የእነሱን ፍጻሜ የታየና ነው። የክፉዎች ፍጻሜ ምንድን ነው? ግፍ ሰርተው ተንኮል ሸርበው ነገር ሰርተው ትልቅ position ያገኙ ሰዎች መጨረሻቸውን አይታችሁታል? መጨረሻቸው ምንድን ነው? እንደ ቅጠል መርገፍ ነው። ስለዚህ ወስን፣ በዚህ መንገድ አያዋጣኝም፣ የእግዚአብሔር መንገድ አይደለም። ለምን ፍጻሜ እንደነሱ ይሆናል ካለ በኋላ በእግዚአብሔር ታመን መልካምንም አድርግ። በነገራችን ላይ መልካም ለማድረግ መጀመሪያ በእግዚአብሔር ማመን ያስፈልጋል። አዎ መጀመሪያ መልካም ማድረግ የሚመጣው በእግዚአብሔር ከማመን ላይ ተጀምሮ ሲጀመር ነው። በእግዚአብሔር ካላመንንና ለእግዚአብሔር ለመሆን ካልወሰንን መልካም ማድረግ በጣም ከባድ ነው። በጣም ከባድ ነው። በምድርም ተቀመጥ ይልና ታምነህ ምን በል ተሰማራ።
ተሰማራ።
እምነት ነው ወገኖቼ የህይወት ለውጥን የሚያመጣ ቅድስናን የሚያመጣ ምንድን ነው? እምነት። በእግዚአብሔር ላይ ራስን መስጠት ነው። እምነት ማለት ራስን ለእግዚአብሔር መስጠት ማለት ነው። በቃ ለሰው ይሄ በቂው ነው። በእግዚአብሔር ምን ይበልህ?
ደስ ይበል።
ደስ ይበልህ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር
አደራ አደራ።
መንገድ ማለት ምንድን ነው?
ሀሳብ።
እኛ ግን ለእግዚአብሔር የምንሰጠው አደራ የምንሰጠው መንገድ ብዙ ጊዜ መንገድህን ለእግዚአብሔር አደራ ስጥ የሚለውን ጥቅስ ታክሲ ላይ ወይም መኪና ላይ ነው የምታገኙት። በተለይ የአበሻ መኪና ላይ መንገድህን ለእግዚአብሔር አደራ ስጥ የሚል ጥቅስ ይበዛል።
ያበሸት።
ያ ማለት ከአንድ ከተማ ወደ ሌላ ከተማ፣ ከአዲስ አበባ ወደ ጎጃም፣ ወደ ጎንደር፣ ወደ ትግራይ የሚሄዱ አውቶቡሶች መንገድህን ለእግዚአብሔር አደራ ስጥ ይላሉ። እንደዚያ ማለት አይደለም። መንገድ ማለት የህይወት መስመር ወይም ደግሞ የህይወት life style ነው። ራስን ለእግዚአብሔር መስጠት ምንድነው? Life ነው። በቃ መንገድ ነው። የህይወት መንገድ ነው። አንዴ ከአዲስ አበባ ወደ ጎጃም ነበር የሚሄደውና አውቶቡስ ተራ አውቶቡስ ያዝንና ስንሄድ ዘፈኖች በጣም የነ አስቴር የነ ጥላሁን አርግልን አሁን ደግሞ የኤፍሬምን እየተባለ በአውቶቡስ ውስጥ ሙዚቃ በጣም እየሰማን ሄድን። ከዚያ ጎሃ ጽዮን አፋፍ ላይ ስንደርስ አባይ በረሃ ታውቁታላችሁ። አፋፉ ላይ ሆናችሁ ወደ ታች ስታወርድ ነፍሴን ተቀበል የሚያሰኝ ነው አይደለ?
እና እዚያ ጎሐጽዮን አፋፉ ላይ ስንደርስ ኧረ እባክህ መዝሙር ቀይርልን፣
ታስፈጨናለህ ያደርጋል።
መዝሙር ቀይርልን ተባለ። ለምን? ምክንያቱም ሰው የሚያስበው እግዚአብሔር የጥቅም አምላክ ነው እንዴ? የጭንቅ ጊዜ ብቻ ነው የምናመልከው? እግዚአብሔርን ማምለክ የህይወት መንገድ እንጂ የእንግዳ ነገር ወይም የመከራ ጊዜ ወይም የሆነ ፈተና ጊዜ ብቻ አውጣኝ አውጣኝ የምንለው አምላክ አይደለም። እግዚአብሔርን ማመን ማለት የህይወት መንገድ ማድረግ ማለት ነው። በቃ የህይወት life ወይም life style ነው። ስለዚህ ታምነህ ተሰማራ። እንዴ ከጎሐጽዮን በታች ያለውና ከጎሐጽዮን ወደዚህ ያለው መንገድ እንዴ እግዚአብሔር የአደጋ ጊዜ ሰራተኛ ነው እንዴ?
አሁን እንደዚህ ነው የሚደረገው።
ደህና ናችሁ? አዎ ይሰራል በአደጋ ጊዜም። ነገር ግን አሁን የታመነው አምላክ ነው ነገ በክፉ ቀን የሚያድነን አይደል? ኩሉ ጻድቅ በጊዜ ርቱዕ ይላል።
አሁን እኮ ሰሞኑን
አሁን
ስናቸው
ሰሞኑን አሁን የሆነው ነገር ምንድን ነው ቢባል ብዙ ሰው ጮኋል ምናምን፣ ግን አሁን ፈርቷል።
በእውነት።
ብዙ ሰው የዛለዛ ንስሐ በቃ ምናምን አስቦ ሊሆን ይችላል። ግን አሁን ሳምንት ሆነው ሁሉም ወደ ቦታው ተመልሷል። እንደዚህ አይነት እምነት የለም። በጭንቅ ጊዜ እንዲያውም ሰዎች እዚህ አካባቢ አይታችሁ ከሆነ ከጎንደር ከጎጃም የሚመጣው ሰው ደጀን ላይ ሲደርስ አንዳንድ ብር እያወጣ ይሰጣል። እታች ላለው በረሃ ውስጥ ላለው ነው። እስከ ጎንደር ከጎንደር እስከ ጎጃም ታቦት የለም እንዴ? በ principle አይደለም የምንኖረው እኮ በጭንቀት ነው የምንኖረው። በረሃው ውስጥ ሌላ ታቦቶች ስላሉ እነሱ በረሃውን ያሻግሩን ነው። ይሄ እንዴት አይነት ባዕድ ነገር እንደሆነ ልነግራችሁ አልችልም። አጸያፊ ነገር። ከአዲስ አበባ ጎሐጽዮን ሲደርስ እንካ ብር ስጥልኝ ነው። አያችሁ፣ ጉቦ ሰጥቶ ማለፍ ለምደናል። አንድን ነገር ለማስደረግ መስሪያ ቤት ሄደን ጉቦ እንሰጣለን አይደለ? የአባይን በረሃ ለማለፍ ጉቦ እንደመክፈል ነው ማለት ነው። በ principle ከሆነ ግን የምናምነው ማንኛውም ደህና ሜዳ ላይ ላለ ቤተክርስቲያን መስጠት አለብን። ደህና ሜዳ ላይ ላለ ይሄ እምነት ነው። እግዚአብሔር ማስተዋልን ይስጠን። እንግዲህ
አሜን።
ስለዚህ መዝሙሩን እንጨርሰው። በእርሱ ታመን ቁጥር 5 ላይ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱ ታመን እርሱም ምን ይልልሃል? ያደርግልሃል። አሁን ስለ ኑሮ ጉዳይ ብቻ አይደለም እግዚአብሔር የሚያደርግልን፣ ቅድስናንም እውነተኛ ሕይወትንም ይሰጠናል። ግን በእርሱ እንመን፣ እግዚአብሔር ያደርገዋል ያደርገዋል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። ለእግዚአብሔር ተገዛ፣ ተስፋም አድርግ። መንገድ በቀናችለት ጥመትን በሚያደርግ ሰው አትቅና። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። እንዳትበድል፣ ክፉን በክፉ ምን አትበሉ፣ አትቃወሙ። ይሄ ነው ቅድስና የሚባለው። ክፉን በክፉ አለመቃወም ቅድስና ነው። ምክንያቱም ክፉ ነገር ያደረገውን ሰው በክፉ ስንቃወመው እንበድላለን፣ እኛም እንደሱ አደረግን ማለት ነው። ፍጻሜያችን ግን እንደዚያ ሰው ይሆናል። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ገና ጥቂት ኃጢአተኛም አይኖርም። ትፈልገዋለህ፣ ቦታውን አታገኝም። አሁን ኃጢአተኞች በጣም ሰልጥነው ስላየን እድሜ ያላቸው ይመስላቸዋል፣ አናያቸውም። ስለዚህ እግዚአብሔርን ተስፋ አድርጋችሁ ዝም ብላችሁ ጠብቁ፣ አትቸኩሉ ለመበቀል። በቀል የማን ነው?
የእግዚአብሔር።
አለመበቀል ራሱ ምንድነው? ቅድስና ነው። አለመበቀል ሰውን ምንድነው? ቅድስና ነው። ምክንያቱም በቀል የማን ነው?